ክልሉን የተሻለ የቴክኖሎጂ ተጠቃሚና ተደራሽ ለማድረግ እየሰራ መሆኑን የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን አስታወቀ። የኮሚሽኑ የ2017 በጀት ዓመት የ6 ወራት የእቅድ አፈጻጸም ግምገማ በባህር ዳር ተካሂዷል። ቴዎድሮስ ድሩ ተጨማሪውን ይዘዋል።
የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን የክልሉን ተቋማት የተሻለ የቴክኖሎጂ ተጠቃሚ ለማድረግና የማህበረሰቡን የዕለት ተዕለት እንቅስቃሴ በቴክኖሎጂ የታገዘ በማድረግ ጊዜን፣ ጉልበትንና ገንዘብን ለመቀነስ ተቋቁሟል። የኮሚሽኑ የ2017 በጀት ዓመት የግማሽ ዓመት የዕቅድ አፈጻጸም ግምገማ በባህር ዳር ከተማ ተካሂዷል። የክልሉን ተቋማት በቴክኖሎጂ የታገዘ አገልግሎት ለመስጠት የተደረገው ጥረት፣ በክልሉ እየተሰጠ የሚገኘው የኮደርስ ስልጠና በተሻለ አፈጻጸም ላይ መሆናቸውን የግምገማው ተሳታፊዎች ተናግረዋል። ተቋማትን በግብዓት ማገዝ እንዲሁም የኢንተርኔት አገልግሎትን የበለጠ ተደራሽ ማድረግ ይገባል ተብሏል።
ሰሜን ወሎ ምንድን ነው፣ በአሁኑ ሰዓት ያው እንደነገርኳችሁ ችግር ላይ ብንሆንም ግዴታ መስራት ስላለብን በተለይ ወቅቱ የ digitalization ነው። ስለዚህ ክልሉ እንደ ሰሜን ወሎ ሊደግፈን የሚገቡ ነገሮች አንዱ በዞንና በወረዳ ደረጃ የወደሙ የማህበረሰብ ማዕከላት አሉ። የሁለገብ ማህበረሰብ ማዕከላት፣ ኢንተርፕራይዞች፣ የማሰልጠኛ ማዕከላት እነዛን በኮምፒውተሮችና ሌሎች ግብዓቶች እንዲደግፈን እንፈልጋለን። ሁለተኛው የኢንተርኔት አገልግሎት ነው። በዞናችን የሚገኙ አብዛኞቹ ወረዳዎች የኢንተርኔት አገልግሎት አይሰራም። ስለዚህ ይህንን የኢንተርኔት አገልግሎት በተለይ የወረዳኔት ኢንተርኔት አገልግሎት በእኛ ዞን እንዲገባልን እንፈልጋለን።
ከአዊ ዞን ያው እንደ ዞናችን የተከሰቱ ነገሮች በድክመት የወሰድናቸው ብዙ ዞኖች፣ ብዙ ወረዳዎች ላይ ውድመት ያጋጥምብናል። እነዚያ ውድመቶች ባጋጠማቸው ቦታዎች ላይ ስራ ለመስራት የተቸገርንበት ሁኔታ ነው ያለውና እቅዳችንን ወደ ተግባር ለማስገባት ወይም ደግሞ እቅዳችንን ለመከወን ትንሽ ተቸግረናል።
የአማራ ክልል የሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር የቻለ ይግዛው ክልሉን በቴክኖሎጂ የታገዘ አገልግሎት ለመስጠት የተጀመረው ተግባር ይበል የሚያሰኝ መሆኑን ተናግረዋል። ይሁን እንጂ በአማራ ክልል የሚገኙ ተቋማትን የበለጠ በቴክኖሎጂ የተሳሰረ አገልግሎት ለመስጠት እንዲሁም የቴክኖሎጂ ተደራሽ ለማድረግ ትኩረት ተሰጥቶ የሚሰራባቸው ጉዳዮች ናቸው ብለዋል።
በጣም ውድ የሚባል ነገር ነው ቴክኖሎጂ። ውድ ከሆነ ኢንቨስትመንት ይጠይቃል ማለት ነው። ፋይናንስ የሚጠይቅ ነገር ነው። ስለዚህ ይህንን የመጀመሪያ ከክልሉ መንግስት ጋር በመነጋገር የወደሙና አሁን አገልግሎት እየሰጡ ያልሆኑ ተቋማትን መልሶ ማደራጀት፣ ከዚህ በተጨማሪ እንግዲህ የተሻለ መሰረተ ልማት የሚጠይቁትን ደግሞ እንዲሁ የተሻለ መሰረተ ልማት መገንባት ይኖርብናል። ይሄ ካልሆነም ደግሞ በተጨማሪ ከጎን ለጎን ደግሞ የ fundraising ስራዎችን መስራት ይጠበቅብናል።
በአማራ ክልል ምክር ቤት የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አበራ ፈንታሁን የክልሉ የሳይንስና ቴክኖሎጂ ኮሚሽን እየሰጠ ያለው አገልግሎት የሚያበረታታ ነው፣ ምክር ቤቱ ለኮሚሽኑ የሚያደርገው ድጋፍና ክትትል ተጠናክሮ ይቀጥላል ብለዋል።
ክልል ምክር ቤታችንም የክልሉ መንግስትም ለሳይንስና ቴክኖሎጂ በዚህ በጀት ዓመት ልዩ ትኩረት ሰጥቷል። በሳይንስና ቴክኖሎጂ ከአሁን በፊት የነበረው ትንሽ መፋዘዝ ነበረ። አሁን ስለ ሳይንስ፣ ስለ ቴክኖሎጂ፣ ስለ digitalization ማውራት መጀመሩና አጀንዳ መደረጉ ሁሉም ተቋማት በየደረጃው በዚህ ዙሪያ ላይ ወደ ተግባር የገቡበት እንደሆነ አይተናልና በተለይም በጎ በጎ አፈጻጸሞች አይተናል። የቴክኖሎጂ ዙሪያ ላይ ስልጠናዎች መስጠት፣ በዛ ልክ ደግሞ አዳዲስ ቴክኖሎጂዎችን እንደዚሁ የማልማት፣ ካለሙ በኋላ ደግሞ ሽግግር የማድረግ፣ በተለይ ሶፍትዌሮች፣ አፕሊኬሽኖች ሊጠቅሙ የሚችሉ እነዚህ ጉዳዮች ላይ ሰፋፊ ስራዎች ተሰርተዋል። ሀብት ማፈላለግ ጭምር ፕሮጀክት በመቀረጽ ሰፋፊ ሀብት በሚሊዮን የተገኘበት ሁኔታ እንዳለ በ6 ወር ውስጥ ያየንበት ሁኔታ እንዳለ።
በክልሉ የሳይንስና ቴክኖሎጂ ኮሚሽን የ2017 በጀት ዓመት የግማሽ ዓመት እቅድ አፈጻጸም ላይ ከክልል፣ ከተለያዩ የዞን አስተዳደሮችና ከተማ አስተዳደሮች የተውጣጡ ባለድርሻ አካላት ተሳትፈዋል።